እስመ ቅናተ ቤትከ በልዓኒ።
ወዘርእ ዘይወፅእ እምስካበ ተዐዳዌ ሕግ ይከውን ለኀሣር ወለቅጥቃጤ ባለው የተፀነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስበት ባለው ሕግ ተወለድሽ እንጂ። አንድም እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ በሚለው የተፀነስሽ አይደለም። አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ብዝኁ ወተባዝኁ ወምልእዋ ለምድር በሚለው ሕግ ከሐናና ከኢያቄም ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ይህ ቀራቸው የማይባሉ ባለጸጎች ናቸው። ከወርቅ፣ ከብር፣ ከዕንቁ፣ ከፈረስ፣ ከበቅሎ፣ ከላም፣ ከበሬ፣ ከበግ፣ ከፍየል፣ ከወንድ አገልጋይ፣ ከሴት አገልጋይ ይህ ቀራቸው የማይባሉ ባለጸጎች ነበሩ። ነገር ግን ልጅ አልነበራቸውም። ከዕለታት አንድ ቀን ጴጥሪቃ ወደ ቤተ መዛግብት ገብቶ የዕቃ ቤቱን ስፋት የገንዘቡን ብዛት አይቶ ይህ ሁሉ ልጅ ቢኖረን ይወርሰው ነበረ፣ ልጅ የለንምና ምን ይሆናል አላት። ቴክታ ይህንን ሰምታ ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ ጻዕዳ እምቦሳ፣ ነጭ እምቦሳ ከበረታቸው ስትወጣ እምቦሳይቱ እምቦሳ እየወለደች እስከ ስድስት ስትደርስ ስድስተኛዋ ደግሞ ጨረቃን፣ ጨረቃ ፀሐይን ስትወልድ አይተዋል። በሀገራቸው መፈክረ ሕልም፣ ሕልም ተርጓሚ አለና ሂደህ ንገረው አለችው። ሂዶ ነገረው። ደጋግ ልጆች ትወልዳላችሁ አለው። የፀሐይና የጨረቃ ነገርስ አለው። እሱንስ ጊዜ ይግለጠው ብሎታል። ወዲያው እንደምን ሆነህ መጣህ አለችው። ደጋግ ልጆች ትወልዳላችሁ አለኝ አላት። የፀሐይና የጨረቃ ነገርስ አለችው። የፀሐይና የጨረቃ ነገርስ ጊዜ ይግለጠው አለኝ አላት። አንድም እሷም አልጠየቀችው እሱም አልመለሰላት ብሎ የፀሐይና የጨረቃ ነገርንስ ጊዜ ይግለጠው፣ ይህንንስ እኔም አውቄዋለሁ። ወናሁ ተአምረ ጓል በውስተ ከርሥየ፣ እነሆ ይህንንስ እኔም አውቄዋለሁ፣ የፀሐይና የጨረቃ ነገርን ጊዜ ይግለጠው ብላለች። ወዲያው ሄሜንን ወለደች። ሄሜን ማለት ረከብኩ ስእለትየ፣ ረከብኩ ተምኔትየ፣ የተመኘሁትን አገኘሁ እንደማለት ነው። ሄሜን ዶርቤ፣ ዶርቤ ሲካር፣ ሲካር ፋስቴና፣ ፋስቴና ሄርሜላ፣ ሄርሜላ ሐና፣ ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ባል አግብታ መከነች። ምክነቱ በዘር ወርዶ ብሉም በመጠን ቀንሷል። ከዕለታት አንድ ቀን ሐና ልብስ አልደረሰልኝም እንጂ ቤተ እግዚአብሔር እጅ ነስቼ በተመለስኩ አለች። ዘማ ጎረቤት ነበረቻት። ከኔ ሁለት ሶስት ልብስ አለ፣ አንዱን ለብሰሻት ደርሰሽ አትመለሽምን አለቻት። ያንቺማ ልብስ በአስመ ደነስ በዝሙት የተሰበሰበ፣ በዝሙት ሰብስበሽ ባገኘሽው ሳንቲም የተገዛ ልብስ ነው። ንጹሐ ባሕርይ አምላክ ንጹሕ ነገር ይወዳል ብዬ ነው እንጂ አለቻት። እኔ ለሐና እግዚአብሔር ልጅ የነሳት በምን ምክንያት ነው እያልኩ አዝን ነበረ። ለካስ ይህ ክፋትሽ ነው እንደ እንጨት አድርጎ የቀረሽ ብላ ረግማታለች። ስድቡም አልቀረ ልብሱንም ተውሳ ቤተ እግዚአብሔር እጅ ነስታ ስትመለስ አርጋ ርግቦች ከልጆቻቸው ጋር ሲጫወቱ አይታ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ እኔን ምን ብለህ ፈጥረኸኛል? ድንጋይ ብለህ ፈጥረኸኛል ብላ ምርር ብላ አልቅሳለች። ምርር ብላ አልቅሳለች። ከዕለታት አንድ ቀን ሐናና ኢያቄም መባ አብዝተው አገቡ። ሊቀ ካህናቱ ሮቤል ይለዋል፣ ጋድ ምናሴም ይለዋል። ምክነት በኃጢአት ነው፣ ለምን ትደክማላችሁ?
እግዚአብሔር የኃጢአተኞችን መሥዋዕት አይቀበልም። ወኢይትዌከፍ መሥዋዕቶሙ ለመካናት ይላል። የመካኖቹን መባ እግዚአብሔር ስለማይቀበል አትድከሙ ብሏቸዋል። ይህን ሁሉ ተግዳሮት የምንሰማው ባናዝን አይደለምን ብለው ሱባኤ ገብተዋል። ሱባኤ በገቡ በሰባተኛው ቀን ሐምሌ 30 ቀን ነጭ ርግብ ሰባቱን ሰማያት ሰንጥቃ በማኅፀኗ ስታድር ሐና ተመልክታለች። የብርሃን መቀነት ሲያስታጥቋት ተመልክታለች። እሷም ለኢያቄም የብርሃን መቋሚያ ሲያስጨብጡት፣ የብርሃን መነሳንስ ሲያስይዙት አይታለች። ከደጃቸው ወድቃ የምትኖር ደረቅ ዛፍ ነበረች። ያቺ ለምልማ አብባ ፍጥረት ሁሉ ሲመገባት በሕልም አይተዋል። ጠዋት ይህንን ተጨዋውተዋል። ወዲያው ነሐሴ 7 ቀን በዛሬው ዕለት በፈቃደ አምላክ በብስራተ መልአክ እመቤታችን ተጸንሳለች። እመቤታችን በተጸነሰች ጊዜ ለሐና ቤርሳባ የምትባል አክስት ነበረቻት። ሐና ጡትሽ አረረ፣ ከንፈርሽ አረረ፣ ፊትሽ ጠቆረ፣ መልክሽ አማረ፣ ያ ነገር ተደርጎ ይሆንን? ጸንሰሽ ይሆንን ብላ ዓይኗን ሆዷን ዳበሰቻት። ሆዷን በዳበሰችበት እጇ ዓይኗን ብታሸው ዓይኗ በርቶላታል። ይህ ብቻ አይደለም፣ ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። በነገረ ማርያም ሳምናስ የሚባል ያጎት ልጅ ነበራት። ሐና ሞተልሽ ብለው ነገሯት። ቤተ ዘመድ ከሆኑ የአልጋውን ሸንኮር እየዞሩ ማልቀስ ልማድ ነውና እየዞረች ስታለቅስ ጥላዋ ቢያርፍበት ስብሐት ከሞት ተነስቶ አፈፍ ብሎ ከሞት ተነስቶ ስብሐት ለኪ እማ ለፀሐየ ጽድቅ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የቀረውን ተርጉሞታል። ከዚያ የተሰበሰቡ አይሁድ ከእነሱ ወገን የተወለዱት ዳዊትና ሰሎሞን 40 40 ዘመን ቀጥቅጠው ገዙን። ደግሞ ዛሬ ከእነዚህ የሚወለደው ምን ይሆን? ኑ ንከሮሙ በእብን ወናውዕዮሙ በእሳት፣ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው ሲሄዱ መልአኩ መጥቶ ወደ አድባረ ሊባኖስ ሂዱ አላቸው። ኢያቄምና ሐና ወደ አድባረ ሊባኖስ፣ ወደ ሊባኖስ ሂደው በዚያ እመቤታችን ግንቦት 1 ቀን ተወልዳለች። መርዓት ትወፅእ እምሊባኖስ ያሰኛት ይህ ነው። የእመቤታችን ጽንስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረቱ ሲያያዝ የመጣ ነው። የተወለደች ዕለት ብርሃን ሆኗል። ገንዘባቸውን ለነዳያን መጽውተዋል። አርደው ጠጅተው ተድላ ደስታ አድርገዋል።
ኦ ድንግል አኮ መሰለ አይሁድ ዘልህቅኪ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ልጆች በዋዛ በፈዛዛ በሟልት ያደግሽ አይደለም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። አንድም ንጽሕናን ቅድስናን ጌጥ ሽልማት አድርገሽ ኖርሽ እንጂ። መጀመሪያ ጎሳ ተናግሮ ነበርና ለዚህ አርዕስት።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ሆይ ምድራዊ ኅብስትን የተመገብሽ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የተገኘ ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ሆይ ምድራዊ መጠጥ የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የተቀዳ ነው እንጂ። አሁን በሰማይ እንጀራ መጋገር ውሃ መቅዳት ኑሮ አይደለም። ዘተረክበ ዘወረደ ሲል ነው። ከወደ ላይ መምጣቱ ለማጠየቅ ነው። እመቤታችን የምጽአት ልጅ ናት። 3 ዓመት ሲሆናት አፏ እህል ሳይለምድ ሆዷ ዘመድ ሳይሆን በተሳልነው ስዕለት መሰረት ለምን ለእግዚአብሔር ወስደን አንሰጣትም ብሎ ኢያቄም ሐና ኢያቄምን አማከረችው። ፍቅርሽ ይለቅልሽ፣ ፍቅርሽ ያላለቀልሽ መስሎኝ ነው እንጂ እኔማ ምን ቸገረኝ፣ ወስደን እንስጥ አላት።
ከዚህ በኋላ ወስደው ለሊቀ ካህናቱ ለዘካርያስ ሰጡት። ሊቀ ካህናቱ ዘካርያስ አእሩገ እስራኤልን ሰብስቦ፣ ደወል መትቶ ሕዝብ ሰብስቦ የምግቧን ነገር ሲማከሩ መልአኩ ፋኑኤል ሰማያዊ ኅብስት ሰማያዊ መጠጥ ይዞ ታየ። ሊቀ ካህናቱ ዛሬስ ክብሬን በሰው መካከል ሊገልጥብኝ ነው መሰል ብሎ ሊቀበል ቀረበ። ወደ ላይ ሰቀቀበት። ሐናና ኢያቄምም ቀረቡ፣ ወደ ላይ ራቀባቸው። አእሩገ እስራኤል ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ ትተሻት እልፍ በይ አላት። ትታት እልፍ ስትል እናቷን ተከትላ ድንኩል ድንኩል እያለች ስትጓዝ ወርዶ አንቅልፉን አንጥፎ አንቅልፉን አጎናጽፎ በቆመ ብእሲ ሦስት ክንድ ከስንዝር ከመሬት አስለቅቆ መግቧት አድርጓል። የምግቧማ ነገር ከተያዘልን ብለው ቤተ መቅደስ አስገብተዋት ሂደዋል። በዚያ ሰማያዊ ምግብ እየተመገበች ሰማያዊ መጠጥ እየጠጣች በቤተ መቅደስ 12 ዓመት ኖራለች።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ከአንቺ አስቀድመው እንደነበሩ ከአንቺም በኋላ እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ። ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ሆይ ከአንቺ አስቀድማ እንደነበረች እንደ ሐና ከአንቺ በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ስፉጣን ድል የተነሡ ሰፋጥያን ስፉጣን ድል የተነሡ ተድላ ዓለም ያሸነፋቸው ወራዙት ያታለሉሽ አይደለም። አንድም ሰፋጥያን በሎሚ መቀለበት የሚያታልሉ፣ አንድም ወርቁን ብሩን ጠጠሩን ገሉን ወርቅ ብር እያስመሰሉ በጨርቅ እየሰፉ የሚያታልሉ ወጣቶች ያታለሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ። ሁለተኛ ጎሳ ተናግሮ ነበርና ለዚያ ርዕስ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ሊቃነ ካህናት ወደሱኪ ተብሎ እንደተጻፈ እመቤታችን በቤተ መቅደስ ሳለች መላእክት ስብሕት ውድስት እያሉ ሲያመሰግኗት አይሁድ ሰምተው ለምቀኝነት አያርፉምና ይህች ልጅ በቤተ መቅደስ ድምፅ ታሰማ ጀመረ። ኑ ንገራ በእብን ወናውዕያ በእሳት፣ በድንጋይ ወግረን በእሳት አቃጥለን እንግደላት ብለው ተሰብስበው ሲሄዱ ቅጽረ ቤተ እግዚአብሔሩ እሳት ሆኖ መላእክት በጦር እየወጉ በሐጽረ እሳት እየነደፉ አባረዋቸዋል። ሂደው መጥቁል የሚባል ጠንቋይ ነበረ። የማንጋፋት ጠላት ተነስታብናለችና እባክህን አጥፋልን ብለው ብዙ ወርቅ፣ ብዙ ብር፣ ብዙ ልብስ፣ ብዙ ከብት ሰጡት። እሱም አጠፋላችኋለሁ ብሎ በቀጠረበት ቀን ወርቁ ብሩ ጠጠር ሆኖ አድሯል። እህሉን ነቀዝ በልቶታል፣ ልብሱን ብል በልቶታል፣ ከብቱን በሽታ ጨርሶት አደረ። ወይኔ የሐና ልጅ ሳልቀድማት ቀደመች ብሎ በረሃ ወርዶ ቢያጨበጭብ 370 ልቡሳን አጋንንት ተሰበሰቡ። ወዳጃችን ምን ብለህን ነው አሉት። የማልጋፋት ጠላት ተነስታብኝ እሷን ልታጠፉልኝ ብዬ ነው አላቸው። ወዳጃችን አንተማ ስትለን ምን ይሳነናል? ለእመ ትብለነ ሰማየ አውርዱ ናወርድ ለከ፣ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድሩን፣ ሰማዩን ምድር፣ ምድሩን ሰማይ አድርጉት ብትለን ምን ይሳነናል? ወለእግዚአብሔርኒ ንኤዝዞ ከመ ገብር ሎቱ ስብሐት፣ እግዚአብሔርንም እንደ ባሪያ እናዝዘዋለን፣ ምን ይሳነናል ብለው እመቤታችን ለማጥፋት ጉዞ ሲጀምሩ እመቤታችን በጸጋ እንደሚመጡ አውቃ ከነገረ ማርያም የሚደገም ኅቡስም አለ። ያንን ብትደግምባቸው በዚያው ገሃነመ እሳት ወርደዋል። ያን ጊዜ ከአዳም ጀምሮ እስከ እሷ ያሉ አበው በአማን ስብሕት በአማን ውድስ ብለው አመስግነዋታልና። በከመ ተብህለ ካህናት